አሸባሪው የህወሓት ቡድን በአፋር እየተቀጠቀጠ እንደሆነ መረጃዎች እየወጡ ነው። አሜሪካ በአዲስ አበባ የነበሩት አምባሳደሯን ልትቀይር ነው። በአፋር የተፈናቃዮች ቁጥር በእጅጉ ጨምሯል። ዩኤስኤአይዲ ለኢትዮጵያ የሚያደርገውን ድጋፍ እንደሚቀጥል አስታውቋል። ከሳውዲ ስለ ኢትዮጵያውያን እየወጡ ያሉ መረጃዎችስ ምን ይላሉ? ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት የምሽት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። አሸባሪው የህወሓት ወራሪ ቡድን በአፋር በኩል ትንኮሳ ከጀመረ ሰነባብቷል። በአፋር በኩል ያለውን መረጃ በማቀበል የሚታወቀው አክቲቪስት አህመድ ሀቢብ አልዛርቃዊም ዛሬ ይህን መረጃ አጋርቷል። መረጃው ምን ይላል? ወደ እናንተ እንዲህ እናደርሰዋለን። በአፋር ግንባር ወራሪው ኃይል ሁሉም የኃይል shift ማድረጊያ መንገዶች ተዘግቶበት ጭንቀት ውስጥ ይገኛል። በማናለብኝነት አፋርን የወረረው ወራሪ ኃይል በአሁን ሰዓት ከፍተኛ ውጥረትና ጭንቀት ውስጥ ይገኛል። ምክንያቱም ከአራት ግንባሮች በየጊዜው በጨለማ የኃይል ሚዛን በማየት ከአንዱ ግንባር ወደ አንዱ ግንባር ኃይላቸውን shift ሲያደርጉበት የነበረው አቋራጭ መንገዶች በከፍተኛ መስዋዕትነት ሙሉ በሙሉ በአፋር አናብስት ቁጥጥር ስር ገብተዋል። ወራሪው ኃይል በአሁን ሰዓት ሁሉም ባለበት እንጂ ኃይል መላላክ አይችልም። የአፋር ህዝባዊ ኃይል ይህን የተቆራረጠውን ኃይል ባለበት ቦታ ለመደምሰስ እልህ አስጨራሽ ውጊያ እያደረገ ይገኛል። ወራሪው ኃይል በአሁን ሰዓት ወደ መቀሌ መመለስ አቅቶት ከመቀሌ የሚላክለትን ተጨማሪ ኃይል እየጠበቀ ሲሆን አሁን የውጊያ ስልቱ ከማጥቃት ወደ መከላከል ተቀይሯል። የአፋር አናብስት በቅርቡ ትልቅ የድል መረጃ ያሰሙናል ብለን እንጠብቃለን። በብርቱ ክንድ ጠላትን በመደምሰስ የህዝባችንን ሰላም እናስጠብቃለን። ድል ለኢትዮጵያ፣ ድል ለአፋር ህዝብ ሲል አህመድ ሀቢብ አልዛርቃዊ መረጃውን አጋርቷል። የአፋር ክልል ተፈናቃዮች ቁጥር ከ250 ሺህ በልጧል። የአፋር ክልል ኮሚኒኬሽን ዳይሬክተር አቶ አህመድ ካሎይታ ህወሓት በሁለት ዙር ባካሄደው ወረራ የኢትዮጵያ የወጪና ገቢ ንግድ የሚሳለጥበትን ሚሌን ለመያዝና ለመዝጋት አስቦ ነበር። ያ ግን ሳይሳካ ቀርቷል። አሁን ደግሞ በሶስተኛ ዙር ወረራ በሰርዶ በኩል ያሰበውን ለማሳካት ተነስቷል ብለዋል። አቶ አህመድ ክልሉ ከዚህ ቀደም ቡድኑ ባካሄደው ወረራ የተፈናቀለውን ህዝብ ለማቋቋም እየተሰራ ባለበት ሁኔታ ዳግም ለሶስተኛ ዙር ወረራ ተፈጽሞብናል ብለዋል። አክለውም አሸባሪው የህወሓት ቡድን 150 ኪሎ ሜትር ድረስ ወደ አፋር ክልል ዘልቆ በመግባት ከዚህ ቀደም በአፋርና አማራ ክልል የፈጸመውን አይነት ጭካኔ እየፈጸመ ነው ሲሉ ገልጸዋል። ህወሓት ወደ አፋር ክልል 150 ኪሎ ሜትር ዘልቆ በመግባት ኤሬብቲ ወረዳ መጋሌና አባላን መቆጣጠሩም ተሰምቶ ነበር። አዲስ በተከፈተው ጥቃት ከቀድሞ በተጨማሪ ለሶስተኛ ጊዜ ከ250 ሺህ በላይ ህዝብ ከገዛ ቀየው ተፈናቅሎ መጠለያ ካምፕ ውስጥ እንደሚገኝ የአፋር ክልል ሪፖርት አድርጓል። ከዚህ ቀደም ከ400 ሺህ በላይ ሰዎች የተፈናቀሉ ሲሆን እነሱን መልሶ በማደራጀትና በማቋቋም ሂደት ውስጥ በተገባበት ሰዓት ነው ድጋሚ 250 ሺህ ሰዎች የተፈናቀሉት። የአፋር ክልል ለደረሰው ጉዳት የሁሉንም እገዛና ትብብር እንደሚያስፈልገውም አሳውቋል። ውድ የሐሳብ ሜዳ ታዳሚዎቻችን፣ እንግዲህ እንደምታውቁት አሸባሪው የህወሓት ኃይል ሰላም ካለ መኖር እንደማይችል ስለሚያውቀው በተለያዩ አካባቢዎች አሁንም ትንኮሳውን ቀጥሏል። ኢትዮጵያና ኢትዮጵያውያን ግን ዳግም ድል ማድረጋቸው የማይቀር ነው። የዚህ ወረራ መነሻው ደግሞ በቅርቡ የተገኙትን የዲፕሎማሲ ድሎች ለማጥፋትና ኢትዮጵያን ዳግም በዓለም አቀፍ ዲፕሎማሲ ገደል ለመክተት መሆኑ ሊሰመርበት ይገባል። የአሜሪካ ዓለም አቀፍ የተራድኦ ድርጅት ዩኤስኤአይዲ በኢትዮጵያ የሚያደርገውን ሰብአዊ ድጋፍና የልማት ፕሮግራም አጠናክሮ እንደሚቀጥል በኢትዮጵያ የድርጅቱ ዳይሬክተር አስታወቁ። በኢትዮጵያ የድርጅቱ ዳይሬክተር ሲን ጆንስ ዩኤስኤአይዲ በኢትዮጵያ ላለፉት በርካታ ዓመታት ማህበረሰብ ተኮር የልማት ስራዎችን ሲያከናውኑን መቆየቱን ገልጸዋል። በተለይም በእናቶችና ሕፃናት ሞት ቅነሳ፣ በትምህርት፣ በዲሞክራሲ ስርዓት ግንባታ፣ በጤናና በንጹህ የመጠጥ ውሃ አቅርቦት ውጤታማ ስራዎችን ስናከናውን ነበርም ብለዋል። ድርጅቱ በግብርና፣ በምግብ ዋስትና ፕሮግራሞችና በሌሎችም መሰል ሰብአዊ ድጋፎችና የልማት ፕሮጀክቶች የኢትዮጵያ ሁነኛ አጋር ሆኖ ሲሰራ ቆይቷል። አሁንም ይቀጥላል ሲሉ ነው ዳይሬክተሩ የተናገሩት። በዚህ ዓመትም በኢትዮጵያ ድርቅ በተከሰተባቸው በደቡብ ክልል እንዲሁም በደቡብ ኦሮሚያና በደቡብ ሶማሊያ አካባቢዎች ድጋፍ ለማድረግ እየተዘጋጀ መሆኑን ገልጸዋል። በአማራ፣ ትግራይና አፋር ክልሎች እርዳታ ለሚሹ ሰዎች ድጋፍ ማድረጉን አስታውሰው በልማት ፕሮጀክቶች ላይ የሚኖረውን አጋርነት አጠናክሮ እንደሚቀጥል አረጋግጠዋል። ዩኤስአይዲ በሚቀጥሉት 5 ዓመታት በኢትዮጵያ ከሰብአዊ ድጋፎች በተጨማሪ የተለያዩ የልማት ስራዎችን የማከናወን እቅድ ይዞ እየሰራ መሆኑን ጠቁመዋል። በማህበራዊ፣ በኢኮኖሚ፣ በጤና፣ በዲሞክራሲና በሌሎችም መስኮች በትብብር እንሰራለን ሲሉም ተናግረዋል። ከሳውዲ ዛሬም እንግዲህ አዳዲስ መረጃዎች እየተሰሙ ይገኛሉ። ጋዜጠኛ ሱሌማን አብደላ ያጋራውን መረጃ እንደሚከተለው አደርሳችኋለሁ። ነገ ወይም ዛሬ ሌሊት በከፋ ችግር ላይ ያሉ ሕፃናትን ከነወላጆቻቸው ይዘው ይሄዳሉ። ቀጣይ እስረኞች ወደ አገር እንዴት መግባት አለባቸው በሚለው ዙሪያ የሳውዲም ይሁን የኢትዮጵያ መንግስት ገና መክረው የሚወስኑት ውሳኔ ነው። ዋናው ነገር ግን ሁለታቸውም አገሮች ኢትዮጵያውያን ወደ አገራቸው በሚመለሱበት ዙሪያ መወያየታቸው ነው። ሳውዲዎች እንዴት መመለስ አለባቸው በሚለው ዙሪያ ከመንግስትና ከአመራሩ ጋር መክረን እናሳውቃችኋለን ብለዋል። የእኛዎቹም እሺ ፈጣን የሆነ መልሳችሁን እንጠብቃለን ብለዋቸዋል። እዚህ ላይ ማስመር ያለባችሁ ጉዳይ የሳውዲ መንግስት እስረኞቹን ይዞ መቆየት እንደማይፈልግና የእኛም መንግስት ዜጎቹን በከፋ ሁኔታ ላይ ሆነው መኖር እንደሌለባቸው መስማማታቸው ነው። እኛም የምንፈልገው ይህንን ነው። የሳውዲ መንግስት እነዚህን ዜጎች አስሮ ለፖለቲካም ይሁን ሌላ ፍጆታ ይጠቀምባቸዋል የሚል ዜና እያየን ነው። ይህ ውሸት ነው። ለምሳሌ የግድቡ ጉዳይ በውይይቱ ላይ ተነስቷል የሚል ወሬ አለ። ይህም ውሸት ነው። ሁሉንም ነገር ስንከታተለውና የጉዳዩ ባለቤት ሆነን አብረን የሰማነውና ያየነው ነገር ነው። እናም ማንኛውም ሀገር እስረኛን ሲመልስ መጀመሪያ መዘጋጀት አለበት። ሁለተኛ፣ ይህ እስረኛ ትንሽ ቁጥር የለውም። በውጭ ያለው በሰላማዊ መንገድ እጁን ሰጥቶ የሚሄድበት መንገድ አለ። እሱም በምን ሁኔታ እንደሆነ ሁለቱም አገሮች አሰራር መዘርጋት አለባቸው። ዝም ተብሎ ከእስር ቤት ታፍሶ አዲስ አበባ መገልበጥ የሚመስለን ከሆነ ይህ ትክክል አይደለም። በውይይቱ ላይ ብዙ ነገሮች ተነስተዋል። እዚህ ላይ ማንሳት የማልፈልጋቸው ብዙ ሚስጥሮችም አሉ። የሆነ ሆኖ ግን እስረኞችን በተመለከተ ወደፊት የሚመጡት ጥሩ ነገሮች እንጂ መጥፎ ነገሮች አይደሉም። እዚህ ላይ ግን እስረኞችን በተመለከተ በሚወጡ በተሳሳተ መረጃዎች እንዳትሸወዱ። ሚዲያ ላይ የምትከታተሏቸውን ጋዜጠኞች ወይንም ግለሰቦች የመረጃ ምንጮች እየለያችሁ ይሁን ሲል ሱሌማን አብደላ ከስፍራው ሆኖ መረጃውን አጋርቷል። በኢትዮጵያ የአሜሪካ አምባሳደር ጊታ ፓሲ ጡረታ እንደሚወጡ ማሳወቃቸውን ተከትሎ አሜሪካ አዲስ አበባ ለሚገኘው ኤምባሲ አዲስ ሰው በተወካይነት በኃላፊነት ቦታ ላይ መድባለች። አሜሪካ በአዲስ አበባ ላለው ኤምባሲዋ ትሬሲ አን ጃኮብሰንን ነው በጊዜያዊነት በኃላፊነት ቦታ ላይ ያስቀመጠችው። አሜሪካዊቷ ዲፕሎማት ትሬሲ አን ጃኮብሰን በቱርክሜኒስታን፣ ታጂኪስታንና ኮሶቮ የአሜሪካ አምባሳደር ሆነው አገልግለዋል። በተጨማሪም የውጭ ጉዳይ ሚኒስትር ለዓለም አቀፍ ድርጅት ጉዳዮች ተጠባባቂ ረዳት ጸሐፊ ሆነውም አገልግለዋል። ማሊ በባማኮ የሚገኙት የፈረንሳይ አምባሳደር በ72 ሰዓታት ውስጥ ሀገሪቱን ለቀው እንዲወጡ አዘዘች። አምባሳደሩ የፈረንሳይ ባለሥልጣናት ያልተገባ ንግግር ማድረጋቸውን ተከትሎ ነው ባማኮን በ3 ቀናት ውስጥ ለቀው እንዲወጡ የታዘዙት። በኮሎኔል አሲሚ ጎይታ የሚመራው የማሊ ወታደራዊ የሽግግር መንግስት ከሰሞኑ ከፈረንሳይ ጋር ያለውን ግንኙነት ሙሉ በሙሉ ማቋረጡን አስታውቆ ነበር። ውሳኔውን አስመልክቶ ባወጣው መግለጫ ፈረንሳይኛን ከብሔራዊ ቋንቋነት መሰረዙንና ባምባራ ኦፊሻላዊ ቋንቋ ሆኖ እንዲያገለግል መወሰኑን አስታውቋል። በሀገሪቱ የሚገኘው የፈረንሳይ ጦር በ72 ሰዓታት ውስጥ ማሊን ለቆ እንዲወጣ ሲልም አሳስቦ ነበር በመግለጫው። ማሳሰቢያው የፈረንሳይ ኤምባሲን ጨምሮ ሌሎች ተቋማት በ72 ሰዓታት እንዲዘጉ የሚያዝም ነው። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የአጫጭር መረጃ ጥንቅራችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።